ኧረ ኤርሚ እንዳትወድቅ እንዳይቀርብሽ።
እሺ አሁን እዚህ ጋር ቆይ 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 ያዘው። አምስት ሰው በቂ ነው። ይኸው እዛ ተሰለፍ ተሰለፍ፣ ግባ ወደዛ። በቃ በቃ ተሰለፉ። ቆይ ቆይ አንድ እዛ ጋር በጀርባው በጀርባው
በዛ ጋር የሚባል አይቻልም።
በጀርባ
ወይኔ በማርያም ልጄ።
በጨለማ ማስጎብኘት ጀመር። ጨለማ ሲሆን ምን አለው? አንተ ለሲሆን እኛ ለሰየው እኮ ነው እንደዚህ ግብ ግብ የምትለው። በቃ ይሄ ነው ዋናው። ከዚህ መልስ ወደዚያ ያለው ቁም ነገር ስላለው ወደዚያ እንሄድ ልንገራችሁና እኔ ወደዚህ ልመለስ። ከዚህ መልስ ይሄ ሰርክል ያለውን የሰራ ነው እኛ ነን፣ የእነሱ ዋሻ አይደለም። ታዲያ ዛሬ ተጠመቃለህ? እስኪ እጃችሁን አውጡ። ቆይ ተጠመቃችሁ። ለስንት ገባችሁ? ለብዙ። አዎ፣ ይሄኛው ግን ሙሉ አይደለም። ዮርዳኖሱ ሙሉ አይደለም። ለምን ብትሉ ፌስቱላ ያለበት ቁስል ያለበት ሰው አይገባም። ኦፕራሲዮንም የተደረገ ሰው ሁሉም ሰው አይን አይን ስለሚያይ በጅምላ ሰው ስለሚገባ ማለት ነው፣ ስለሚሳቀቁ አይገቡም። መንፈስ ያለበት ልክ አሁን እህታችን እዛ እየጮኸች ነው። ሌላው ሁሉ የኔ ተራ መቼ ነው ብሎ እንደዚህ ነው የሚያው። በቃ እንደ ዳንም አያውቅም። ወንዶችን በእርግጠኝነት ሄዳችሁ ብታዩዋቸው ዋና ነው የሚከጅላቸው። ወንድሙን እንደዚህ ወደ ታች እያደረገ የማጠጣት አይነት ስራ ነው የሚሰራው አለማዊ። ሴቶቹም ብትሆኑ ልክ ሲወጡ አየሻት አየሻት የእሷን አካል ለእኔ ባደረገው ብሎ የአካል ምኞት የሚፈጠርበት ቦታ እየሆነ ተቸግረናል። ብዙሃኑ ያማከለ አይደለም። ስለዚህ የነቃ ትውልድ ደግሞ ምን ያደርጋል? መፍትሄ በጊዜ ማበጀት። እነዚህ የምታዩቸው ውቅር ወደ ውስጥ እየተሰሩ ያሉት የጸበል ቦታዎች ናቸው። ትገባላችሁ፣ በር ትከፍታለህ፣ ልብስ ትቀይራለህ፣ ሻወር ትወስዳለህ፣ ትጠመቃለህ። ማንንም ማንንም ማየት አይችልም። አባት እንኳን አያስፈልገኝም ካላችሁ መብታችሁ ነው። Privacy ን የሚያጎናጽፉ ናቸው ነው። እጨርሳለሁ። ትልቁ ነገር እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የተሰጡ ቅዱሳኖች እልፍ አእላፋት ናቸው። የምንጠቀማቸው ግን በጣም ውስኖች ናቸው። ለዚያውም ሰው የሚያውቃቸውን ገበያም የሚያመጡትን ነው። ትክክል ነው አይደለም? መምህሩ እኔ ጋር አልነበረም። የምንጠቀማቸው ቅዱሳኖች ሁሉ ተጠቅመናል። ከእመቤታችን በታች የመጀመሪያውን ደረጃ የሚይዙ ቅዱሳኖች እንደውም እየታሰቡ አይደለም፣ ምክንያቱም ስለማይታወቁ ገንዘብ አያመጡም። ስለዚህ ምንድን ነው ያደረግነው? At least በጸበሉ እንኳን ቢሆን ብለን ከሁሉም አለቃ አለቃ ወሰድን። ከሁሉም እንደ መላእክት አለቃ ቅዱስ ሚካኤልና ቅዱስ ገብርኤልን አንድ አደረገ። በሁለተኛ ደረጃ ደግሞ ጌታ ወንድም ወንድም የታገስ ታገስ በለው ባለጌ ነው። በሁለተኛ ደረጃ ደግሞ የአዳምና የሔዋን ጸበልን ከእመቤታችን በታች እንደ አዳም የከበረ የለም። ስምንት ሀብታት አሉት። ሀብታቱ ይገለጻሉ። መታችሁ የምትቀመጡበት ነው። በሶስተኛ ደረጃ አበው ናቸው። የአበው አለቃቸው አብርሃም ነው። የአብርሃም የይስሐቅ የያዕቆብ እና የቅድስት ሳራ ጸበል ደግሞ እዚህ ታገኛላችሁ። እሳች ሀገር የትኛው ክርስትና የትኛው ቅዱሳን ነው? በኢትዮጵያ ምድር ከቅዱሳን ነቢያት እየታሰቡ ያሉት የትኞቹ ነቢያቶች ናቸው? ለማንኛውም የነቢያት አለቃ ማን ነው? ማን? ሙሴ፣ ነብዩ ሙሴ አይደለም? ይሄ ሰውዬ ደግሞ ከኛ ጋር የሆነ ዝምድና ነገር ያለው ይመስላል። እንዴት ብሎ ኢትዮጵያዊ ነች አይደለም? ነጭ አይደለችም። ስለዚህ እህታችሁ ካገባ የእህታችን ባል እንደ ኢትዮጵያ ባህል ለእኛ ምናችን ነው ያለው
ቤተሰቦች።
አማቻችን። ስለዚህ በሚቀጥለው የአማች የጸበል የምትወጣበት ይህ ብርቅ ስለሆነ ማለት ነው። ትርክት አይደለም። ስለዚህ ሙሴ ራሱ ብቻ ሳይሆን ከነበቱ ሙሴ ለዚች ሀገር ዛሬ ያስፈልጋል። ከነበቱ መሻገር ይፈልጋል። ብዙ ችግር አለ። ገብቷችኋል?
ማማ በእግዚአብሔር።
ታዲያ ሙሴ ያችን ዕፅ ያችን በትር የታገኛት ብንል አዳም ስድስት የክብር ዕቃዎችን አምጥቶ ካስቀመጠው ከኤረር በሄኖክና በዮቶር አማካኝነት የደረሰ ያስቀመጠ ሀገራችን ሄደ። ማን? ሙሴ። ወደ አዲስ ኪዳን የጌታ ቤተሰቦች ስንት ነው ብዛታቸው?
ልጅ ወደቀች መሰለኝ።
120።
ሰንቺ
ናቸው። የሐዋርያት አለቃ ማን ነው?
ቅዱስ ጴጥሮስ ልብ አድርጉ እናንተ ራሳችሁ ፍረዱ። ጴጥሮስ አንተ አለት በአንተ ላይ ቅድስት ቤተክርስቲያን እውነት በጌታ ቃል ይገባዋል። በዚህ ጉዳይ ላይ ካቶሊካኖች ቀድመው ይገኛሉ። ልክ እንደኛ ቅድስት አርሴማ እንደበዛችው በእነሱ ደግሞ ጴጥሮስ ይበዛል። ለጴጥሮስ መታሰቢያ ያላደረገ አገር ቤተክርስቲያን ማስንዱ ናት። እሷን መተቸት አያስፈልግም። ስለዚህ ጴጥሮስ ያስፈልገናል። ጴጥሮስ የዚህ ቁልፍ እኮ እኛ ጋር ስላለ ነው የምትገቡት ያምሳለ ሲሆን የመንግስተ ሰማያት ቁልፍ 72ቱ ምንድን ናቸው?
አርድእት።
አለቃ ማርቆስና ሉቃስን ወሰድን። 36 ወስድ
ቅዱሳን
ኤልሳቤጥንና በ leadership የምታገለግል የነበረችው መግደላዊት ማርያምን ወስደናል። የመነኮሳት አለቃ አባ እንጦንስ፣ የገዳማውያን አለቃ አባ አውሊ፣ የባህታውያን እርሳቸው አቡነ ገብረ መንፈስ ቅዱስ፣ የሰማዕታት አለቃ ቅዱስ ጊዮርጊስ፣ የዲያቆናት አለቃ የሕፃናት አለቃ
ቅዱስ ጴጥሮስ፣ ቂርቆስ፣
የወጣቶችስ?
ቤተ ክርስቲያን ሁለት ጡት አላት ይባላል። አንደኛው ጡት ቅዱስ ያሬድ ነው። ሁለተኛው ጡት አባ ጊዮርጊስ። እንደዚህ አይነት በእነሱ ዜማ
ቅዱስ ሚካኤል የሚመላክ
እነዚህ ሰዎች መርሳት አለብን። ይህንን የመሰሉት ከመሬታችን በታች የመጀመሪያውን ደረጃ የሚይዙትን ረስተን ፈልጌ አይደለም። እነዚህን ያመጣል በአንድ መስኮት የሚሉ አገልግሎት የሚሆነው ነው። ስለዚህ እስካሁን ድረስ የጠቀሱት ቅዱሳን ጸበላቸው እስከ የት ነው የሚመጣው? የቅዱሳን ጸበል ቅዱሳን ራሳቸው ናቸው የሚያመነጩት፣ ራሳቸው ነው። የሥላሴ ጸበል ከላይ ምልጃውን ራሱ ተሰጠንላቸዋል። ከታች ሥላሴ ለሌሎቹ ያከፋፍላል ማለት ነው። ሥላሴ ምንጭ ነው፣ ሥላሴ መገኛ ነው ብለን የሥላሴ ጸበል ከላይ ተሰጠን ያለው ሌሎቹ ደግሞ ከሥላሴዎች ጋር ምልጃውን ተመልከቱ። ወደ ቅዱሳን፣ ቅዱሳን ወደ ሥላሴ ያለ ነው። የመጽሐፍ ቅዱስ መታሰቢያ ጊዜ የለንም። በዚያ በውስጥ በኩል ትክክል አይደለሁም መምህር? የመጽሐፍ ቅዱስ ብዛታቸው
ማርያምን የበላችሁ
81 81 መጽሐፍ
የበላችሁ
እምነት ነው ታያትብላው።
እምነት ነው።
66 ሲጀመር 73 አይደለም? ስምንቱ የትእዛዛት መጻሕፍቶች አብረው አንድ ላይ አልተካተቱም። ለምን ቢባል የእነሱ ጥራታቸው ትልቅ ስለሆነ ማካተት ስላልተቻለ ነው። ለማንኛውም 81 የመጽሐፍ ቅዱስ መታሰቢያ የብሉይ ኪዳን
እንኳን ተደግፈሽኝ ራሴንም አልቻልኩት።
ከጲላጦስ አደባባይ እስከ ቀራንዮ ያለውን ምስሉን እየሰራ ነው። ምርጥ ምርጥ ጅምሮች አሉ። ለፍጻሜ እንዲደርሱ የእናንተ እገዛ ያስፈልጋል።
ምን ሆነሽ ነው እንትኑን አቁመሽ የሰጠሽኝ? ቪዲዮን እየቀረጸ መስሎኝ አይቼ አየዋለሁ። በስመ አብ ስንት ነገር እንዳመለጠ።
ቀስ እያላችሁ ቆይ፣ ተረጋጉ። እዛው ቆይ፣ እነሱ ይግቡና ትገባላችሁ። ተረጋጉ። ቆይ።
ደብረ ቀጥቀጥ
ቆይ ቆይ ቆይ፣ አንዴ አንዴ አንዴ፣ ቆይ ቆይ
ማስወጣቸው።